Okay፣ እዚህ ጋር ደግሞ መጥቻለሁ ማለት ነው። ቁርስ ላዘጋጅ ነው። ቁርስ እንግዲህ እኛ ቤት አንዳንዴ የሚበላ በጣም ምርጥ የሆነ ቁርስ ነው ማለት ነው። ቀለል ያለ አታክልትና እንቁላል አንድ ላይ ነው ማለት ነው። እዚህ ጋር ማሳያችሁ ሽንኩርት፣ ይሄ ትልቁ ሽንኩርት፣ አንድ ቲማቲም፣ بقدونس፣ ናና እንደውም ደግሞ زعتر፣ ኪያር፣ ይሄ فلفل بارد እና አጠቃላይ ሁሉም አንድ ላይ እከትፋለሁ። ከትፌ ከዛ እንቁላል ደግሞ ይቀቀልና ከተፍ ከተፍ ተደርጎ ይጨመራል ማለት ነው። እዚህ ጋር አሳያችኋለሁ ማለት ነው። So እያሳያችሁ ነው። Already ይሄ ቃራም አለ፣ ናናም አለ። ብቻ እንትን ብሎብኛል። እዚህ ጋር ትንሽ ግራ ተጋባው እኔ ራሴ፣ ካሜራ እየዞረብኝ ያውላችሁ። አሁን ላሳያችሁ ብዬ ለእናንተ የማልሆነው ነገር የለም።
እዚህ ጋር የወላችሁ እንደዚህ ሰርቻለሁ፣ ከታትፍ ያለሁ ሁሉንም ማለት ነው። ይሄ እዚህ ውስጥ አሁን የሚጨመረው እና የወላችሁ ዱባይ ላይ ደግሞ ዝናብ ሰሞኑን ኃይለኛ ዝናብ ነበረ ማለት ነው። በጣም ይዘንባል የወላችሁ ማለት ነው። ቤታችን ራሱ ገብቶ ነው ማለት ነው። እንግዲህ ቀጣይ ደግሞ እያጠብኩ የዝናብ የገባብን ማለት ነው። እዚህ ጋር ቤት ላይ ሆኜ ነው እንግዲህ እየቀረጽኩ ያለው። ዝናቡ ኃይለኛ ነው። እንዴት አረጋችሁ? እና የወላችሁ ዱባይ ላይ ደግሞ ዝናብ ሰሞኑን ኃይለኛ ዝናብ ነበረ ማለት ነው። በጣም ይዘንባል የወላችሁ ማለት ነው። ቤታችን ራሱ ገብቶ ነው ማለት ነው። እንግዲህ ቀጣይ ደግሞ በቀጣይ የውላችሁ ዛሬ ደግሞ እዚህ ጋር እያጠብን ነው ማለት ነው። እያጠብን ነው፣ የዝናቡ ደርቆ ከመዳም ልጅ ጋር እያጠብን ነው። እውነት ለመናገር እግዚአብሔርን እቺ ልጅ ማለት ነው መናገር አትችልም እና በምልክት ነው። ግን እኔ እንጃ፣ እኔ ታምሜ ተኝቼ ራሱ ውሃ መድኃኒት የምትሰጠኝ እሷ ናት። ሰው ለሰው መድኃኒት ነው እና አሁን ከኔ ጋር እኩል ነው የምትሰራ። ቤት ሲወለውል ራሱ ቆሻሻ ታነሳለች። ይሄ የዙባላ እቃ ታስተካክላለች። እግዚአብሔርን እንደ ትልቅ ሰው ማለት ነው። ገና 12 አመቷ ነው ማለት ነው። መናገር አትችልም፣ በምልክት ብቻ ነው ማለት ነው። እና እዚህ ጋር ፈጣሪ ተመስገን ማለት አለብን። እዚህ ጋር እንደምታዩት ደግሞ ፓስታችን ደርሷል። ፓስታ በአትክልት እንደዚህ ሰራን እኔና ለልጅቷ ማለት ነው። ሁለታችን አንድ ላይ ነው የምንበላ፣ አንድ ላይ ነው የምንተኛ ትላላችሁ እና ይሄን እላለሁ። በጣም ደስ የሚል ውሎ ነበረ። ድክምነታችንን እንግዲህ እዚህ ጋር ቁጭ ብለን ምሳችን በላን። ከዛ በኋላ ደግሞ እንግዲህ ከዚህ ጋር ደግሞ እንደምታዩት በልተን ጨርሰናል። ማታ አካባቢ ነውና ከዛ እስቲ አረፍ ልል ፊቴ ላይ spray ላርግ ብዬ የሩዝ ውሃ ማለት ነው። እዚህ ጋር spray እያረኩ ነው እዚህ ጋር ማለት ነው። ይሄን ይመስላል ማለት ነው። እና ሾ እና ይሄን ይመስላል ማለት ነው። ወይኔ እናቴ ሴትያ እዚህ ጋር እንደሚታዩት ብዙም አይታይም። ጸጉሬን እየፈታሁት ነው ማለት ነው። እኔ ክፍላችን ሆኜ ጸጉሬን እየፈታው ነው ማለት ነው። የልጅቷ የምትተኛበት ላይ ቁጭ ብዬ ማለት ነው። እሷ ደግሞ ከኋላ የዚህ ጋር ታንቀሳቅሳለች፣ የሆነ ብቻ እግሯ መሰለኝ ታንቀሳቅሳለች እዚህ ጋር ማለት ነው። እና ይሄን ይመስላል ማለት ነው። እንግዲህ ብሎክ የመዳም ቤት ብሎክ ትላላችሁ። ከወደዳችሁ comment አድርጉልኝ፣ share አድርጉ ማለት ነው። እንደውም አበረታቱ። እንግዲህ በቀጣይ አሪፍ አሪፍ ነገሮች ይዤ እመጣለሁ። እንግዲህ ጠዋት ተቀብቼ ስለነበረ እዚህ ጋር ደግሞ ፈትቼው ያኔ እታጠባለሁ ማለት ነው። ብቻ ይሄን ይመስላል ቪዲዮ። ይሄን እዚህ ጋር iPad እያየች ነው ጩጫዋ ማለት ነው። ከኔ ጎን ቁጭ ብላ ጠርታኝ እዩልኝ ብላ አየሁት። ብቻ ነው ያልሰማሁትም ብዙ። ይሄን ይመስላል። በስተመጨረሻ